ሰላም ውድ የዩቲዩብ ቻናል ቤተሰቦች፣ እንደምን አላችሁ? በዛሬው የመረጃ ጊዜያችን በዓለማችን ላይ በበይነ መረብ ስለሚካሄዱ አስገራሚ የማጭበርበሪያ ዘዴዎች እንመለከታለን። የሰው ልጅ በምድር መኖር ከጀመረ ወዲህ መጠናቸው ይለያይ እንጂ የተለያዩ ወንጀሎች ሲፈጽም ቆይተዋል። ይሁን እንጂ እስከ አንደኛው የዓለም ጦርነት ድረስ ያሉት ወንጀሎች ሙሉ ለሙሉ በሚያስብል መልኩ ኃይልን ወይም ጉልበትን በመጠቀም የሚፈጸሙ እንደነበር በሰው ልጅ ታሪክ ላይ ተጽፈው እናገኛቸዋለን። ከቅርብ ጊዜያት ወዲህ ግን የሰው ልጅ አእምሮ የት እንደደረሰ የሚያሳዩ ወንጀሎች መፈጸም ጀምረዋል። አንዳንድ ሰዎች እነዚህ ወንጀሎች እንደ ጥብ አድርገው ቢቆጥሯቸውም ሀገርን ሳይቀር የሚጎዱ በመሆናቸው ወንጀልነታቸው እሙን ነው። አሁን አሁን ግን የሰው ልጅ እጅግ በተራቀቀ የቴክኖሎጂ ወንጀል ላይ ተሰማርተው አጀብ የሚያስብሉ ዘመናዊ የወንጀል ድርጊትን ፈጽመው አሳይተውናል። ከዚህ ውስጥ በቢሊየን የሚቆጠር ዶላሮችን ሰርቀው ሀገርን ሲያተራምሱ የምናያቸው ቀዳሚዎቹ ናቸው። እኛም ለዛሬው ከእነዚህ ውስጥ አጀብ ያሰኙንን ወንጀል እንደሚከተለው እናስቃኛችኋለን። በቅድሚያ የኤስቶኒያ ፖሊስ የሁለት ግለሰቦች ታሪክ እዩልኝ ስሙልኝ ብሎናል። በመቶ ሺዎች የሚቆጠሩ ሰዎችን በክሪፕቶ ከረንሲ አማካኝነት 575 ሚሊዮን ዶላር አጭበርብረዋል ተብሎ የተጠረጠሩ ሁለት ግለሰቦች መያዙን የኤስቶኒያ ፖሊስ አስታወቀ። የኤስቶኒያ ፖሊስ ከአሜሪካው የፌዴራል ምርመራ ቢሮ ኤፍቢአይ ጋር በመተባበር ሁለቱን ተጠርጣሪዎች ሲከታተል ቆይቶ አሁን በቁጥጥር ስር አድርጌያቸዋለሁም ብሏል። የ37 ዓመት ጎልማሶቹ ሰርጌይ ፖታፐንኮና ኢቫን ትሩጎን ይባላሉ። ሁለቱ ተጠርጣሪዎች ፖሊቤስ በተባለ የበይነ መረብ ሐሰተኛ ባንክና ሃሽፍሌር በተሰኘ የክሪፕቶ ከረንሲ ግብይት አገልግሎት አማካይነት ነው ከግማሽ ቢሊየን በላይ ዶላር ያጭበረበሩት። ከአሜሪካ የፍትህ መስሪያ ቤት የወጣ መግለጫ ሁለቱ ሰዎች እስከ 20 ዓመት ሊያሳስሩ በሚችሉ የገንዘብ ዝውውር ማጭበርበርና ህገወጥ ገንዘብን ህጋዊ ለማድረግ በሚያሰር ክስ ተመስርቶባቸዋልም ብሏል። ተጠርጣሪዎቹ ኢስቶኒያ ዋና ከተማ ታሊን ውስጥ በሚገኝ ፍርድ ቤት ቀርበው እንደነበርና ለአሜሪካ ተላልፈው እስኪሰጡ ድረስ በእስር ላይ እንደሚቆዩ መግለጫው አመላክቷል። በዓለም ዙሪያ ያሉ በርካታ ሰዎች ከግማሽ ቢሊዮን ዶላር በላይ ዋጋን የሚያወጣ የሃሽፍሌር ክሪፕቶ ከረንሲና ኮንትራቶችን በ4 ዓመታት ውስጥም ገዝተዋል። ነገር ግን ግለሰቦቹ የተስማሙትን ስራ እውን ለማድረግ ሳይችሉም ቀርተዋል። የአሜሪካ የፍትህ መስሪያ ቤት በፖሊስ ቁጥጥር ስር የዋሉ ግለሰቦቹ ከክሪፕቶ በተጨማሪ ሰዎች ፖሊቤስ በተባለ የበይነ መረብ ባንክ ላይ መዋዕለ ንዋያቸውን እንዲያፈሱ ካደረጉ በኋላ ከደንበኞቻቸው ራሳቸውን ሰውረዋል ብለዋል። ተከሳሾቹ በተጨባጭ የሌሉ ኩባንያዎችን በመጠቀም በወንጀል የተገኘ ገንዘብን ህጋዊም አድርገዋልም ብሏል። በዚህም እጅግ ቅንጡ የሆኑ መኪኖችና እጅግ ቅንጡ የሆነ ንብረቶችን አፍርተው ነበርም ብሏል። ሌላውና አስገራሚው የ3 ቢሊዮን ዶላር ጉዳይ ነው። ይህ ከሌሎች የሚለየውና የሚያስገርመው ደግሞ የድርጊቱ ተዋናይ ሴት መሆኗ ነው። ከዚህም ባለፈ ይህቺ ሴት የአነቃቂ ንግግሮች እንድታደርግ በተለያዩ የዓለም ሀገራት መድረኮች መመቻቸታቸው ነው። ሩጃ ኢግናቶቫ ወይም የጠፋችው የክሪፕቶ ንግስት ትባላለች። በአሜሪካ የፌዴራል ምርመራ ቢሮ ኤፍቢአይ በጥብቅ ከሚፈለጉ 10 ሰዎች መካከልም ተካታለች። የቡልጋሪያ ዜግነት ያላት ግለሰቧ ዋንኮይን በሚሰኝ የክሪፕቶ ከረንሲ መገበያያ ዓለምን ጉድም ሰርታለችም ብሏል። ተጠርጣሪዋ ከተለያዩ ሰዎች 3.2 ቢሊዮን ዶላር ግምት ያለው ገንዘብ አጭበርብራ መሰወሯን የአሜሪካ ፌዴራል መርማሪዎች ይገልጻሉ። ከአውሮፓውያኑ 2017 ወዲህ የገባችበት ያልታወቀው ሩጃ የእስር ማዘዣ የወጣባት ሲሆን መርማሪዎች ክትትል እያደረጉባትም ነው። ግለሰቧ ዋንኮይን የተባለና እንደ አውሮፓውያኑ በ2014 የተጀመረው የዲጂታል ገንዘብ ወይም ክሪፕቶ ከረንሲ ውስጥ ተሳትፎ እንዳላት የምትጠረጠር ሲሆን ገዢዎች ብዙ ሰዎችን ባመጡ ቁጥር ብዙ ኮሚሽን እንዲያገኙ አደርጋለሁም በማለት ነው። ሆኖም ኤፍቢአይ ዋንኮይን ረብ የለሽና እንደ ሌሎች የክሪፕቶ ከረንሲ አይነቶች አስተማማኝ የደህንነት መጠበቂያ ኖሮት የማያውቅም ነው ብሎታል። የፌዴራል ጠበቆች እንደሚያቀርቡ ክስ ከሆነ ዋንኮይን አጭበርባሪ ሲሆን ስሙን ቀይሮ በክሪፕቶ ከረንሲ መልክ ብቅ ያለ ነውም ይላሉ። ተጠርጣሪዋ ክሪፕቶ ከረንሲ ሲጀመር የነበሩና በስፋት የሚወሩ መላምቶችን በሚገባ በመጠቀም ለማጭበርበር የሚበጃትን ትክክለኛ ሰዓት መርጣለች ሲሉ ዳሚ ዊሊያምስ የተባሉ አቃቤ ሕግ ተናግረዋል። በዚህም ሳቢያ በአሁኑ ወቅት የት እንዳለች የማትታወቀዋ ግለሰብ ኤፍቢአይ በብርቱ ከሚፈለጉ ሰዎች ዝርዝር ውስጥ ማካተቱ የገለጸ ሲሆን ይህም ተጠርጣሪዋን በማፈላለግ ሂደቶች ላይ እንዲረዱት ያግዛልም ተብሏል። ታዲያ እንደ አውሮፓውያኑ በ2019 8 ክሶች የቀረቡባት ኢግናቶቫ ለሚጠቁም 100,000 ዶላር ሽልማት እንደሚሰጥ ቃልም ገብቷል። ሴትዮዋ በኤፍቢአይ በጥብቅ ከሚፈለጉ 10 ሰዎች ውስጥ የተካተተች ብቸኛ ሴትም ናት ተብሏል። በዚህ ዝርዝር ውስጥ መካተቷ ደግሞ የመያዝ እድሏን ከፍ ያደርገዋልም ተብሏል።
የግለሰቧን ጉዳይ ሲከታተሉ የነበሩት አንድ መርማሪ ተጠርጣሪዋ ከሕግ ለመሰወር 500 ሚሊዮን ዶላር ማውጣቷን የገለጹ ሲሆን ይህም ፍለጋውን እጅግ አስቸጋሪ እንዳደረገው ጠቅሰዋል። ራሷን የመደበቅና ሐሰተኛ ማንነት የመጠቀም ከፍተኛ ብቃት እንዳላት የተናገሩት መርማሪው በሕይወት ላትኖርም ትችላለች የሚል ግምት አላቸው። የጠፋችው የክሪፕቶ ንግስት ለመጨረሻ ጊዜ የታየችው እንደ አውሮፓውያኑ በ2017 ከቡልጋሪያ ወደ ግሪክ ባቀናችበት ጊዜ ሲሆን ከዛ ጊዜ በኋላ ግን ደብዛዋ ጠፍቷልም ተብሏል። ውድ ተመልካቾች፣ የወንጀል ነክ መረጃዎቻችን እነዚህን ይመስሉ ነበር። በቀጣይ አስገራሚ ክንውኖች እስከምንገናኝ ቸር እንሰንብት።